የኢትዮ ኤርትራ ግንኙነት በሶስተኛ ወገን የመጠለፍ ስጋት ውስጥ። ጸሐፊ ጸጋው መላኩ። የኢትዮ ኤርትራ አዲሱ ግንኙነት በሁለቱ ሀገራት መሪዎች በኩል በተደጋጋሚ ሲገለጽ እንደሚሰማው አሁን ያለበት ደረጃ መልካም ነው ያሰኛል። ሆኖም ቀጣዩ ግንኙነት በምን መልኩ ሊመራ ይችላል የሚለው ጉዳይ አሁንም ግልጽ አይደለም። ከሀገራቱ መሪዎችና በእነሱ ዙሪያ ካሉ የቅርብ የፖለቲካ አመራሮች ውጪ ግንኙነቱን በምን መልኩ ለመምራት እንደታሰበ በግልጽ የተቀመጠ ፍኖተ ካርታ የለም። የሁለቱ ሀገራት በጎ ግንኙነት በሁለቱ ሀገራት መልካም ፈቃድ ብቻ የማይወሰን መሆኑ በራሱ ደግሞ አንዱ ተግዳሮት ተደርጎ ሊወሰድ የሚችል ነው። ሁለቱም ሀገራት በምስራቅ አፍሪካና በአፍሪካ ቀንድ ያላቸው ስትራቴጂያዊ ጠቀሜታ በአካባቢው ሌሎች ኃይሎች ጭምር የየራሳቸውን የሀያላን ፖለቲካ ወይንም power politics ለመጫወት በር የከፈተ ሆኗል። ይህ በታሪክም የነበረ ዛሬም ቢሆን እየታየ ያለ አዝማሚያ ነው። የቅርብ ጊዜውን የአካባቢውን ፖለቲካ ጠጋ ብለን ስንመረምረው አንድ የፖለቲካ ደመና እየታየ መሆኑን እንረዳለን። ኤርትራ ከሩሲያ ጋር እንደ አዲስ የጀመረችው የፖለቲካ ሽርጉድ ገና ዳዴ እያለ ያለውን የኢትዮ ኤርትራ ግንኙነት በእንጭጩ እንዳይቀጭ ስጋት ያሳደረ ሆኗል። ይህ የግንኙነት መቀጨት ወይንም መቀጨጭ ሊከሰት የሚችለው በሁለቱ ሀገራት ፈቃድ ሳይሆን በሌሎች የፖለቲካ ፍትጊያ ነው። ከኢትዮ ኤርትራ ሰላም መውረድ በኋላ የሩሲያና የአሜሪካ የኃይል አሰላለፍ በሁለቱ ሀገራት አካሄድ ላይ በግልጽ እየተንጸባረቀ ያለ የፖለቲካ ጨዋታ ሆኖ እየታየ ነው። የፕሬዝዳንት ኢሳያስ መንግስት ከኢትዮ ኤርትራ ሰላም መውረድ በኋላም ቢሆን በአሜሪካ ላይ የያዘውን ቂም ሊፈታ አለመቻሉ የአካባቢውን የሀያላን የፖለቲካ ጨዋታ ወደ መፋፋም እየወሰደው ነው። ኤርትራ ከሰሞኑ በሳዋ ባሳየችው ወታደራዊ ትርኢት ብዙዎቹ መሳሪያዎች ሩሲያ ሰራሽ ሆነው ታይተዋል። ይህ የአሁኑን የኤርትራ ወታደራዊ ትርኢት ተከትሎ ሩሲያ ከኤርትራ ጋር እየገባችበት ያለው አዲስ ቃል ኪዳን ሲታይ ነገሩ ወዴት እየሄደ ነው የሚያሰኝ ሆኗል። ስለ ሩሲያና ኤርትራ አዲስ ግንኙነት ለማውራት በመጀመሪያ ዛሬም ድረስ ሊፈታ ስላልቻለው የአሜሪካና የኤርትራ የሻከረ ግንኙነት ጥቂት ማለት ያስፈልጋል። ከኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት በኋላ ኤርትራ በኢህአዴግ የሚመራውን መንግስት በውክልና ጦርነት ለማስወገድ በሚል ፕሬዝዳንት ኢሳያስ ሶማሊያ ውስጥ የኢትዮጵያ መንግስት ተቃዋሚ ኃይሎችን አሰልጥነው በሁለቱ ሀገራት ድንበር አስርገው ለማስገባት ሲያደርጉት የነበረው ሙከራ ከባድ የፖለቲካ ኪሳራ እንዳደረሰባቸው ይታወሳል። በጊዜው የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ አጋጣሚውን በሚገባ በመጠቀም የፕሬዝዳንት ኢሳያስ አገዛዝ ዓለም አቀፍ አሸባሪ ተብሎ እንዲፈረጅ አንድ ወሳኝ ጥረት ማድረግ ጀመሩ። የፕሬዝዳንት ኢሳያስ መንግስት በሶማሊያ ምድር ለአልሸባብ የጦር መሳሪያ በመርከብና በአውሮፕላን ጭምር እያቀረበ ነው በሚል የአቶ መለስ አገዛዝ ክስ ማቅረቡ በጉዳዩ ዙሪያ አሜሪካና አጋሮቿ የቅርብ ክትትል እንዲያደርጉ ምክንያት ሆኗል። እናም ጉዳዩ በትክክል እየተፈጸመ ነው ብላ ያመነችው አሜሪካ ከኢሳያስ መንግስት ጋር የነበራትን ግንኙነት ከማቀዛቀዝ ባለፈ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በኤርትራ ላይ ማዕቀብ እንዲጥል አበክራ መስራት ጀመረች። እናም ጥረቱ መሬት ነካና ኤርትራ የተከታታይ ማዕቀቦች ሰለባ ሆነች። በዚህም ከአንድ አስርት ዓመት ላላነሰ ጊዜ በከፋ የመንግስታቱ ድርጅት ማዕቀብ ስር ወደቀች። ይህም ሁኔታ የኢሳያስን መንግስት ክፉኛ አዳከመው። ፕሬዝዳንቱም በአሜሪካ ላይ እስከ ወዲያኛው ቂም እንዲቋጥሩ አደረጋቸው። እናም በዚህ መልኩ ፕሬዝዳንት ኢሳያስ አሜሪካና መሪዎቿን በተደጋጋሚ በመወረፍ አጠቃላይ የግንኙነቱን መሻከር የበለጠ እየከፋ እንዲሄድ አደረጉት። የአሜሪካና ኤርትራ አይንና ናጫነት ዓመታትን ተሻግሮ ብዙ ባስባለበት ሁኔታ የኢትዮ ኤርትራ ግንኙነት ድንገተኛ ለውጥ ውስጥ መግባቱ የአሜሪካና የኤርትራ ግንኙነትም ጭምር ሊሻሻል ይችል ይሆናል የሚል ግምት እንዲኖር አደረገ። ለነገሩ ከሁለቱ ሀገራት የሰላም መውረድ ጀርባ የአሜሪካ እጅ እንደነበረበት በጊዜው የተካሄደው ዲፕሎማሲያዊ ግንኙነት አንዱ ምስክር ነው። ኢትዮጵያና ኤርትራ ከሁለት አስርት ዓመታት ጠላትነት በኋላ የግንኙነት መሰረት እንዲጥሉ በማድረግ ረገድ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ተጠባባቂ ሚኒስትር ዶናልድ ያማሞቶ ከአስመራ አዲስ አበባ በጊዜው ሲያደርጉት የነበረው ምልልስ አንዱ ማሳያ ተደርጎ ሊወሰድ የሚችል ነው። አሜሪካ በዚህ መልኩ የሁለቱ ሀገራት ግንኙነት አዲስ መልክ እንዲይዝ ከዘላቂ ጥቅሙ አንጻር ብትሰራም በመጨረሻ የፕሬዝዳንት ኢሳያስን ልብ ማሸነፍ አልቻለችም። አሜሪካ የኢትዮ ኤርትራን ግንኙነት እንደ አዲስ እንዲጀመር ከመፈለጓ ጀርባ የራሷ ዘለቄታዊ የፖለቲካ ጥቅም ነበር። ይህም ወሳኝ የፖለቲካ ጥቅም ከጅቡቲ በምጽዋ በኩል እስከ የመን የሚዘረጋውን ቀይ ባህር ባካተተ መልኩ አካባቢውን መቆጣጠር ነው። ሆኖም የኢትዮ ኤርትራ ኩርፊያና ወታደራዊ ፍጥጫ ለአሜሪካ የሚመች ከባቢያዊ ሁኔታ አልፈጠረም።
ይህ ብቻ ሳይሆን በኤርትራ ላይ የተጣለውን ማዕቀብም ቢሆን አስነስቶ ፕሬዝዳንት ኢሳያስን ለአዲሱ ግንኙነት ለማግባባት የሁለቱ ሀገራት ውጥረት መርገብ ነበረበት። የኢትዮጵያና ኤርትራ ግንኙነት ከታሰበው በላይ ተጉዞ ውጤቱ የሰመረ ቢሆን የሁለቱ ሀገራት ግንኙነት ግን ለአሜሪካ የተፈለገውን ያክል ውጤት ሊያመጣ አልቻለም። ለዚህም ዋነኛው ምክንያት ኤርትራ ከአሜሪካ ጋር የነበራትን ቁርሾ መተው ባለመፈለጓ ነው። አሜሪካና ኤርትራ ግንኙነታቸውን ወደፊት ለማስቀጠል በአሜሪካ በኩል የኤርትራ መንግስት አንዳንድ የውስጥ የፖለቲካ ለውጦችን እንዲያካሄድ የታየው ጠንከር ያለ ፍላጎት ፕሬዝዳንት ኢሳያስን ማስደሰት አለመቻሉ አንዱ የኤርትራ አሜሪካ ግንኙነት መሻከር ተደርጎ ሊጠቀስ የሚችል ነው። እንዲሁም ከዚያ ወዲህ የኤርትራን ሰብአዊ መብት አያያዝ በተመለከተ በዓለም አቀፍ የሰብአዊ መብት ጥበቃ ድርጅቶችና በተባበሩት መንግስታት የሰብአዊ መብት ኮሚሽን በኩል የሚወጡ ወቀሳዎችና ምክር ሀሳቦች የኤርትራን መንግስት ክፉኛ አስቆጥቶታል። የፕሬዝዳንት ኢሳያስ መንግስት በዜጎቹ ላይ ከባድ የሰብአዊ መብት ረገጣ ይፈጽማል በሚል ጉዳዩን በተባበሩት መንግስታት በኩል የሰብአዊ መብት መማክርት ልዩ አካል ወይንም special rapporteur አቋቁሞ ጉዳዩን በቅርበት ሲከታተል እንደነበር የሚታወስ ነው። የዚህ አካል የቆይታ ጊዜ የሚቋጨው ወይንም የሚቋረጠው የኤርትራ መንግስት በኤርትራውያን ላይ እያደረሰ ነው የተባለው የሰብአዊ መብት ረገጣ ሲያበቃ ሲሆን፣ በኢትዮ ኤርትራ አዲሱ ግንኙነት ማግስትም ቢሆን የኤርትራ መንግስት የሰብአዊ መብት ረገጣውን ቀጥሎበታል በሚል በፈረንጆቹ ጁላይ 13 2019 የቆይታ ጊዜው እንዲራዘም ተደርጓል። ይህ ሁኔታ የፕሬዝዳንት ኢሳያስን አገዛዝ ክፉኛ አበሳጭቷል። የዚህን አካል የቆይታ ጊዜ መራዘም አስመልክቶም መግለጫ በተሰጠበት ወቅት ከኢትዮ ኤርትራ ሰላም መውረድ በኋላ በኤርትራ የውስጥ ለውጥ ይኖራል ተብሎ ቢታሰብም ምንም ለውጥ ባለመምጣቱ መራዘሙ ተመልክቷል። በዚህም በተለይ የተባበሩት መንግስታትም ሆነ ሌሎች የሰብአዊ መብት ጥበቃ ድርጅቶች በሀገሪቱ ያለውን የሰብአዊ መብት አያያዝ የሚመለከት የልዑካን ቡድን አዋቅሮ ወደ ኤርትራ ለመላክ ጥያቄ ቢያቀርብም በፕሬዝዳንት ኢሳያስ ውድቅ ተደርጓል። የኤርትራ መንግስት እንደውም የአሜሪካ መንግስት ክትትል እያደረገብኝ ነው በሚል የመሻሻል አዝማሚያ እየታየበት ነው በተባለለት የኤርትራ አሜሪካ ግንኙነት ላይ ቀዝቃዛ ውሃ ቸልሶበታል። እናም የኤርትራ መንግስት አሁን ባለው ተጨባጭ ሁኔታ የኃይል አሰላለፉን በግልጽ ከሩሲያ ጋር እያደረገ መጥቷል። የኤርትራና ሩሲያ ግንኙነት ኤርትራ እንደ ሀገር ከቆመችበት ወቅት ጀምሮ እዚህ ግባ የሚባል ባይሆንም ከጥቂት ወራት በኋላ ግን በፍጥነት የተለየ መልክ እየያዘ መጥቷል። ኤርትራ በውጭ ጉዳይ ሚኒስትሩ ኡስማን ሳላህና በፕሬዝዳንት ኢሳያስ ከፍተኛ አማካሪ የማነ ገብረአብ የተመራውን ልዩ የልዑካን ቡድን ወደ ሞስኮ በመላክ ከሩሲያ ከፍተኛ ባለስልጣናት ጋር ሰፋ ያለ ውይይት እንዲካሄድ አድርጋለች። ከልዑካን ቡድኑ ጋር ሰፋ ያለ ቆይታ ያደረጉት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ግንኙነቱ ሶስት ዓላማዎችን የሰነቀ መሆኑን አመልክቷል። እነዚህም የሁለትዮሽ ኢኮኖሚያዊ፣ ወታደራዊና ዲፕሎማሲያዊ ግንኙነት ለማጠናከር መሆኑ ተመልክቷል። ከሶስቱ የግንኙነት መስመሮች ውስጥ ወታደራዊ ግንኙነትን ማጠናከር የሚለው ጉዳይ ቀድሞውንም በቋፍ ላይ የነበረውን የኤርትራ አሜሪካ ግንኙነት ወደ ከፍተኛ አለመተማመን የሚወስደው ይሆናል። አሜሪካ በምስራቅ አፍሪካ በተለይም በአፍሪካ ቀንድ የተለየ ወታደራዊ ስትራቴጂያዊ ጠቀሜታ ያላት ሀገር ናት። ከዚሁ ጋር በተያያዘ አሜሪካ በጅቡቲ ምድር 4000 ኃይል ያቀፈ ግዙፍ የጦር ሰፈር ገንብታለች። ይህ የጦር ሰፈር በአፍሪካ ግዙፍ ነው እየተባለም ይነገርለታል። አሜሪካ የምስራቅ አፍሪካ ወታደራዊ አድማሷን በማስፋት ተጽዕኖዋን በኤርትራ ባህር ዳርቻም ጭምር ለማጠናከር እቅድ ያላት ቢሆንም በኤርትራ በኩል መልሶ ያገረሸው ሰጣ ገባና ኤርትራ አሁን ከሩሲያ ጋር ጠንከር ያለ ሽርጉድ ውስጥ መግባቷ የአካባቢውን የፖለቲካ አውድ በሂደት እየቀየረው የሚሄድ ሆኖ ይታያል። ከተወሰኑ ዓመታት ወዲህ በወታደራዊ ዘርፍና በፖለቲካው አቅጣጫ ሰፊ ሰጣ ገባ ውስጥ የገቡት አሜሪካና ሩሲያ ጉዳያቸው እየተካረረ ሄዶ ሌሎች ሀገራትንም ጭምር እያካተተ ይገኛል። በቅርቡ በቱርክ የሆነው ሀቅ ይህ ነው። አሜሪካና ቱርክ የቆየ ወታደራዊ ግንኙነት እንዳላቸው የሚታወቅ እውነታ ነው። ግንኙነቱ አሜሪካ ለቱርክ ወታደራዊ ባለሙያዎች የሙያ ማሻሻያ ስልጠና ከመስጠት ጀምሮ እስከ ጦር መሳሪያ አቅርቦትና ሽያጭም ድረስ የዘለቀ ነበር። ሆኖም በቅርቡ ቱርክ S-400 በመባል የሚታወቀውን የአየር መቃወሚያ ሚሳኤል ከሩሲያ ለመግዛት መወሰኗን ተከትሎ የሁለቱ ሀገራት የፖለቲካ ትኩሳት ክፉኛ ኑሮ ታይቷል። በተለይ የሚሳኤል ተከላውን የሚያከናውኑ የሩሲያ ወታደራዊ ጠበብት ቱርክ ምድር መግባታቸው መረጋገጡን ተከትሎ አሜሪካ በቱርክ ላይ ጫና ሊያሳድሩ የሚችሉ በርካታ ተከታታይ እርምጃዎችን እንድትወስድ አድርጓታል። ከነዚህ እርምጃዎች መካከልም በቱርክና በአሜሪካ መካከል የነበሩት ወታደራዊ ትብብሮች እንዲቋረጡ ማድረግ አንዱ ነው። በዚህ ሁሉ የአሜሪካ ጫና ውስጥም ቢሆን ከፍተኛ የቴክኖሎጂ አቅምን በማካተቱ እጅግ የዘመነ ነው የተባለለትን የአየር መቃወሚያ ቱርክ በእጇ አስገብታለች። ሩሲያ በዚህ መልኩ አዲስ ወታደራዊ መነቃቃቷን ከቱርክ እስከ ቴህራን ብሎም እስከ ኤርትራ ምድር እያሰፋች የመሄድ አዝማሚያ ውስጥ መግባቷ የምስራቅ አፍሪካውንም ፖለቲካ በሌላ አቅጣጫ ያልተጠበቀ የኃይል አሰላለፍና የፖለቲካ ጡዘት ውስጥ መክተቱ አይቀሬ ሆኖ እየታየ ነው።
ሩሲያ በአሰብ አካባቢ በአዲስ መልኩ ለመንቀሳቀስ ፍላጎት ከማሳየት ባለፈ ከኤርትራ ጋር ጠንከር ያለ ወታደራዊ ግንኙነት ውስጥ መግባቷ ነው የሚነገረው። በአሰብ አካባቢ ሩሲያ ለማድረግ ያሰበችው ወታደራዊ እንቅስቃሴ ቀደም ብሎ በዓለም አቀፍ ደረጃ ካሏት የጦር ሰፈሮች መካከል አንዱ ለማድረግ በማሰብ ነው። ሩሲያ በአሁኑ ሰዓት በአርሜኒያ፣ በቤላሩስ፣ በጆርጂያ፣ በካዛክስታን፣ በሞልዶቫና በታጂኪስታን የተለያዩ የጦር ሰፈሮችን ገንብታለች። ይህንን ወታደራዊ የተጽዕኖ አድማሷን በአፍሪካና በሌሎች አካባቢዎች ጭምር የማስፋት እቅዷን ይዛ እየተንቀሳቀሰች ትገኛለች። ለዚህ ተመራጭ ሆና የተገኘችው አንዷ ሀገር ደግሞ ኤርትራ ናት። ኤርትራን ለሩሲያ የጦር ሰፈርነትና ወታደራዊ ግንኙነት ተመራጭ ካደረጓት ምክንያቶች መካከል አንደኛው በቀይ ባህር አካባቢ በተለይም ከጅቡቲ እስከ የመን ድረስ የተዘረጋው የአሜሪካ ወታደራዊ እንቅስቃሴ ነው። አሜሪካ በጅቡቲ ከገነባቸው ግዙፍ ጦር ሰፈር ባለፈ በየመን ያለውን የእስላማዊ ኃይሎች ወታደራዊ እንቅስቃሴ ለመቆጣጠር እያደረገች ባለችው ጥረት በአካባቢው ሰፊ የባህር ኃይል እንቅስቃሴ ማድረግ ከጀመረች ዋል አደር ብላለች። በኢትዮጵያና ኤርትራ መካከል ሰላም ከወረደ ወዲህ በአዲስ መልኩ የታየው የሩሲያና የኤርትራ ወታደራዊ ትስስርና ስትራቴጂያዊ ቦታዎችን ለሩሲያ የመፍቀድ አዝማሚያ አካባቢውን ወዳልተጠበቀ የሀያላን የፖለቲካ ፍትጊያ በመክተት በኢትዮጵያና ኤርትራ መካከል ያልተጠበቀ ውጤት ሊያስከትልም ይችላል። በኢትዮጵያና ኤርትራ በኩል ሰላም መውረዱን ተከትሎ በኤርትራ ላይ የተጣለው ማዕቀብ እንዲነሳ ሩሲያ በጸጥታው ጥበቃ ምክር ቤት ውስጥ ሰፊ ጉትጎታ ስታደርግ መቆየቷን መረጃዎች ያመለክታሉ። ይህም ሩሲያ ለኤርትራ ወታደራዊ ቁሳቁስ ከማቅረብ ጀምሮ በኤርትራ የቀይ ባህር አካባቢ ሰፊ እንቅስቃሴ የማድረግ ጽኑ ፍላጎት እንዳላት ማሳያ ሆኖ ተወስዷል። የሁለቱ ሀገራት ፍቅር መድራቱን ተከትሎ አሜሪካ ለኤርትራ ሩሲያ የኃይል ጥምረት ምላሽ ሊሰጥ በሚችል መልኩ በቅርቡ በአሜሪካ የሚመራ የጋራ ወታደራዊ ልምምድ በኢትዮጵያ ተካሂዷል። በዚህ የጋራ ልምምድ ከብራዚል፣ ከብሩንዲ፣ ከካናዳ፣ ከጅቡቲ፣ ከፈረንሳይ፣ ከጀርመን፣ ከኬንያ፣ ከኔዘርላንድስ፣ ከሩዋንዳ፣ ከጣሊያን፣ ከዩጋንዳና ከሶማሊያ የተውጣጡ ወታደራዊ ኃይሎች ተገኝተውበታል። ይህን ህብረ ብሔራዊ ወታደራዊ ልምምድ አስመልክቶ በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር ኢትዮጵያ የልምምዱ ማዕከል ሆና ማገልገሏን አድንቀዋል። ይህ ለ16 ተከታታይ ቀናት የቀጠለ ወታደራዊ ልምምድ በየዓመቱም እንዲካሄድ እቅድ ተይዞለታል። አሜሪካ በዚህ መልኩ የሩሲያ ኤርትራን አዲስ ወታደራዊ ጋብቻ ሚዛን ለማስጠበቅ ስትል ከኢትዮጵያና ከአካባቢው ሀገራት ጋር የጋራ ወታደራዊና የደህንነት ስራ ውስጥ የምትገባ ከሆነ በአዲሱ የኢትዮ ኤርትራ ግንኙነት ላይ እንዲያጠላ ማድረጉ አይቀርም። የኢትዮጵያና ኤርትራ ግንኙነት ሁለቱ ሀገራት ስለፈለጉት ብቻ ሳይሆን በሌሎች ውጫዊና ዓለም አቀፋዊ ሁኔታዎች ጭምር እንደሚወሰን ግልጽ ማሳያዎች እየተከተሉ ነው። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።